የዓለም አቀፉ የትምህርት ስርዓት የወደፊት ሁኔታ ላይ ለመምከርና ለማቀድ የተቋቋመው ኮሚሽን በርዕሰ ብሔር ሳህለወርቅ ዘውዴ ሰብሳቢነት ምክክር አድርጓል። ከመላው ዓለም የተውጣጡ ምሁራንንና ባለሙያዎችን ያቀፈው ኮሚሽኑ ለወደፊት ዘመናዊና ሁሉን አቀፍ ትምህርት ምን መምሰል እንዳለበት ለፖሊሲ አውጪዎች፣ ለመምህራንና ለተማሪዎች መመሪያ ሆኖ የሚያገለግል ሪፖርት እያዘጋጀ መሆኑም ተመልክቷል። የኮሚሽኑ አባላትም እስካሁን በተሰሩ ስራዎች ላይ መወያየታቸው የተነገረ ሲሆን የኮሚሽኑ ሪፖርት እንደ አውሮፓውያን አቆጣጠር በ2021 መጨረሻ ይታተማልም ተብሎ እንደሚጠበቅ ከኢፌዴሪ ፕሬዝዳንት ጽሕፈት ቤት ያገኘነው መረጃ ያመላክታል። የዓለም አቀፉ የትምህርት ስርዓት ኮሚሽን እንደ አውሮፓውያን አቆጣጠር በ2019 በኒውዮርክ በተዘጋጀው የተመድ ጠቅላላ ጉባኤ ላይ መመስረቱ ይታወሳል። ከዚሁ ከትምህርት ጉዳይ ጋር በተያያዘ ሌላ መረጃ ደግሞ የትምህርት ብርሃን ምዘና ፈተና በሀገር አቀፍ ደረጃ ከመጋቢት 15 ቀን 2013 ዓ.ም ጀምሮ ለመስጠት ዝግጅት እያደረገ መሆኑን የትምህርት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህን ያስታወቀው ምዘናው በሚሰጥበት ሁኔታ ላይ ከየክልሉ ከተውጣጡ የጎልማሶችና መደበኛ ያልሆነ ትምህርት አስተባባሪዎችና ባለሙያዎች ጋር ምክክር ባካሄደበት ወቅት ነው። በምክክሩም ሀገር አቀፍ የትምህርት ብርሃን ምዘናው መጋቢት 15 ቀን በሀገር አቀፍ ደረጃ ይፋ ከተደረገ በኋላ በሁሉም ክልሎችና ከተማ አስተዳደሮች ተግባራዊ እንደሚደረግ ተገልጿል። የትምህርት ሚኒስቴር ምዘናው እንደ አገር የተማረ የሰው ኃይልን ለመለየት የሚያስችል መሆኑንና በተለያየ መንገድ ተምረው ማንበብ፣ መጻፍና ማስላት የሚችሉ ጎልማሶች ሁሉ በምዘናው እንዲያልፉ እንደሚደረግ አሳውቆ የምዘና ፈተናው ጎልማሶቹ ማንበብ፣ መጻፍና ማስላት በሚችሉበት ቋንቋ የሚዘጋጅ መሆኑን ገልጿል። በምዘናው 50ና ከዚያ በላይ ውጤት ያመጡ ከሶስተኛ ክፍል ወደ አራተኛ ክፍል መዘዋወራቸውን የሚያረጋግጥ የምስክር ወረቀት እንደሚሰጣቸውም ተነግሯል። በምዘናው በሃይማኖት ተቋማት፣ በመሰረተ ትምህርትና በተለያየ መንገድ የተማሩ እንዲሁም ሀገር በቀል እውቀት ያላቸው እንደሚካተቱም የትምህርት ሚኒስቴር ጨምሮ አስታውቋል። መረጃውን ያገኘነው ከሚኒስቴሩ ማህበራዊ የትስስር ገጽ ነው። በሌላ ዜና የዓለም የምግብ ፕሮግራም በትግራይ ክልል 17,106 ወገኖች የአልሚ ምግብ ድጋፍ ማድረጉን ገልጿል። ድርጅቱ በሚቀጥሉት 6 ወራት በክልሉ ለ1 ሚሊዮን ሰዎች የምግብ ድጋፍ ለማድረግና ለ875,000 ህጻናትና እናቶች የአልሚ ምግብ ድጋፍ ለማቅረብ እየተንቀሳቀስኩ ነኝ ብሏል። ለዚህም 107 ሚሊዮን ዶላር እንደሚያስፈልገው አስታውቋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የጤና ባለሙያዎች በኮቪድ-19 ላይ ያላቸውን ክህሎት የሚጨምሩበት የስልጠና መስጫ የሞባይል መተግበሪያን አስተዋወቀ። ኮቪድ-19 ኢትዮጵያ የተሰኘው ይህ የሞባይል መተግበሪያ ከዚህ ቀደም ተግባራዊ ተደርጎ ከ5000 በላይ የሕክምና ባለሙያዎች ስለ በሽታው ግንዛቤ እንዲያገኙበት እንደተደረገም የተገለጸ ሲሆን አሁን መተግበሪያው ወቅታዊው የቫይረሱን ስርጭትና በቫይረሱ ላይ የተደረጉ ጥናቶች እንዲሁም በሽታውን ለመከላከል የወጡ አዳዲስ መመሪያዎችን አካቶ በአዲስ መልክ ተሻሽሎ መቅረቡም ተገልጿል። የጤና ባለሙያዎች የሞባይል መተግበሪያውን በስልካቸው በመጫን የኮቪድ-19 ስልጠናን እንዲወስዱም ኢንስቲትዩቱ ጠይቋል። በተጨማሪም መተግበሪያው በትምህርት ቤት የኮቪድ-19 መከላከልና መቆጣጠር ላይ ሊሰሩ የሚገባቸውን ስራዎችንም የያዘ በመሆኑ መምህራንና የትምህርት ቤት ኃላፊዎች መተግበሪያውን በመጫን በተመሳሳይ ስልጠናውን እንዲወስዱም ነው ኢንስቲትዩቱ ጥሪውን ያቀረበው። በተያዘው በጀት ዓመት የመጀመሪያው 6 ወራት ከ1 ቢሊዮን 988 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና ወጪ ኮንትሮባንድ እቃዎች መያዛቸውን የገቢዎች ሚኒስቴር አስታውቋል። ከዚህ ውስጥ ከ1.6 ሚሊዮን ብር በላይ የሚገመቱት የገቢ ኮንትሮባንድ እቃዎችና ህገወጥ ገንዘብ መሆናቸው የተገለጸ ሲሆን ከ379.6 ሚሊዮን ብር በላይ ደግሞ የሚገመቱት የኮንትሮባንድ እቃዎችና ህገወጥ ገንዘብ ከሀገር ሊወጡ ሲሉ የተያዙ ናቸው ተብሏል። የኮንትሮባንድ እቃዎቹ የተያዙት በ14 ቅርንጫፍ ጽሕፈት ቤቶች ሲሆን ሐዋሳ፣ ጅግጅጋና ድሬዳዋ የሚገኙ ቅርንጫፍ ጽሕፈት ቤቶች ከፍተኛ ግምታዊ ዋጋ ያላቸው የገቢ ኮንትሮባንድ እቃዎች በቁጥጥር ስር እንዲውል በማድረግ ቀዳሚውን ስፍራ ሲይዙ፣ የወጪ ኮንትሮባንድ እቃዎች ደግሞ ሞያሌ፣ አዲስ አበባ ኤርፖርትና ሐዋሳ ከፍተኛ ዋጋ ያለው የኮንትሮባንድ እቃዎች የያዙ መሆናቸውም ተጠቅሷል። ከሀገር ሊወጡ ሲሉ የተያዙት ኮንትሮባንድ እቃዎች አደንዛዥ እጾች፣ ህገወጥ የገንዘብ ዝውውርና ማዕድናት ከ1 እስከ 3 ያለውን ደረጃ ሲይዙ ወደ ሀገር በመግባት ላይ ያሉ የተደረሰባቸው ዋና ዋና የኮንትሮባንድ እቃዎች ተሽከርካሪዎች፣ አዳዲስ አልባሳትና የኤሌክትሮኒክስ መሳሪያዎች መሆናቸውን ሚኒስቴር መስሪያ ቤቱ ጠቅሷል። ተቋሙ አክሎም የኮንትሮባንድ ንግድን ለመከላከል የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከሚሰሩት ስራ በተጓዳኝ የሁሉም ዜጋ ተሳትፎ ወሳኝ በመሆኑ ሁሉም የድርሻውን እንዲወጣም ጥሪ አቅርበዋል። መረጃውን ከገቢዎች ሚኒስቴር ነው ያገኘነው።
ይህ በእንዲህ እንዳለ ዘመናዊና ፍትሐዊ የታክስ አስተዳደርን ለመገንባት በተለያየ ዘርፍ የተሰማሩ ተቋማት በቅንጅት መስራት እንደሚገባቸው ተነግሯል። የአዲስ አበባ ከተማ አስተዳደር የገቢዎች ቢሮ ከገቢ አሰባሰብና ከታክስ ማጭበርበር ጋር ተያይዞ በሚያጋጥሙ ችግሮች ዙሪያ ዋነኛ ግንኙነት ካላቸው ተቋማት ጋር ውይይት ለማድረግ ባዘጋጀው መድረክ ላይ መዲናችን አዲስ አበባን የራሷን ወጪ በራሷ ገቢ የምትሸፍን ከተማ ለማድረግ በቅንጅት መስራት እንደሚያስፈልግ ተገልጿል። የንግድ ቢሮ፣ የአዲስ አበባ ፖሊስ ኮሚሽን፣ ወሳኝ ኩነት፣ አቃቢ ሕግ፣ ፍርድ ቤቶች እንዲሁም የአዲስ አበባ ግብር ይግባኝ ኮሚሽንና የመሳሰሉት ተቋማቶች ገቢ አሰባሰብን ለማሳደግ በዘርፉ ያለውን የሕግ ማስከበር ስራ ለማሻሻልና አገልግሎት አሰጣጡን ለማዘመን ከገቢዎች ቢሮ ጋር በቅንጅት ቢሰሩ የሚፈለገውን ውጤት ማምጣት ይቻላል ተብሎ እንደሚታመንም ተነግሯል። እንዲሁም የታክስ ፍትሐዊነትን ለማረጋገጥ ዘርፍ ተኮር የስጋት ልየታ ጥናት አስፈላጊ መሆኑን በማንሳት ቢሮው በ10 ዓመት እቅዱ የሽያጭ መመዝገቢያ መሳሪያን digitalized ለማድረግ እቅድ መያዙንና ለዚህም ሆነ መሰል እቅዶችን ለማሳካት አሁንም የተለያዩ አካላትን ጥምረት እንደሚጠይቅ ተመላክቷል። የአዲስ አበባ የገቢዎች ቢሮ በያዝነው በ2013 በጀት ዓመት ከ42 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ በ7 ወራት ውስጥ ወደ 27 ቢሊዮን ብር የሚጠጋ ገንዘብ መሰብሰቡን በመግለጽ በዚህም የእቅዱን ከ62% በላይ ማሳካቱንና ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ10.9% የገቢ እድገት ማሳየቱን በዚሁ መድረክ ላይ ሲነገር ሰምተናል።